ሲስተር ኤልሳቤጥ ገብረ እግዚአብሔር እባላለሁ። በቅዱስ ጳውሎስ ሆስፒታል ውስጥ በቀዶ ጥገና ክፍል ውስጥ urology ward ይባላል። እዛ ነው የምሰራው። በዓላቶችን እንደዚህ ከታካሚ ጋራ አብረን እናሳልፋለን። ያው የስነ ልቦና ሕክምና ነው በዛው እየሰጠን ያለ ነው ማለት ነው። እዚህ ላይ እያንዳንዱ ታካሚ ፍቅራችንን የምንገልጽበት አበባ ይሰጣቸዋል። እግር አጠባም አለ። የታካሚው ነው እግር የሚታጠበው። ባለሙያው ዝቅ ብሎ ታካሚዎቻችንን እናከብራለን፣ ፍቅር እንሰጣለን፣ እግራቸውን እናጥባለን። ስፖንሰሩ ያዘጋጀላቸው ደግሞ የክብር ስጦታ አላቸው። ለእያንዳንዱ ታካሚ የክብር ስጦታ ይሰጠዋል። የምሳ ፕሮግራም አለ፣ ኬክ ቆረሳም አለ፣ ቡናም እንደዛው ማለት ነው። ፓኬጆቹ እነዚህ የያዙት በየአመቱ የሚደረገው ማለት ነው። ታካሚዎቹ ቤታቸው ያሉ እንዲመስላቸው በማሰብ ነው። ይህን ስታየው ስነ ልቦና ነው ሕክምና እየሰጠን ያለ ነው እና በዓል ብቻዬን አሳለፍኩ እንዳይሉ ታማሚም አስታማሚም ቤቱ እንዳለ እንዲሰማው ነው እያደረግን ያለ ነው። ይህ የምታየው በቃ የአዲስ ዓመትን ድባብ ነው ለመፍጠር የሞከርነው ማለት ነው። ከቤቴ ሻይ፣ የቡና ዳቦ፣ አበባ እንደዚህ እያደረግኩኝ አንዱን ዓመት ከቤቴ ነው ያከበርኩት። ከዛ ከጀመርኩት አሁን almost 6 ዓመት ነው። ዘንድሮ 6 ዓመቴን ይዛለሁ። ከዛ በመቀጠል staff ኡን በማስተባበር አንድ ዓመት staff ኡ አስተባብረን ከኪሳችን በማዋጣት አድርገናል። ሌላውን ስፖንሰር ከማውቃቸው ሰዎች ስፖንሰር እየፈለግኩኝ ነው እንደዚህ የማደርገው ያለሁት። ምክንያቱም ምን መሰለህ፣ ታካሚ እዚህ በጣም ሲከፋ አየዋለሁ። ከበዓል ርቆ ሲያሳልፍ፣ ህመም ላይ ሆኖ ሲያሳልፍ ከቤተሰቤ ተለይቼ ቤቱ ብዙ የለመደው ነገር ይኖራል እና ተለይቼ ብሎ ያስባል። ያንን ነው በማየት መነሻ የሆነኝ ማለት ነው። እዚህ ታማሚው በማየት ነው ቤታቸው እንዲያሉ እንዲሰማቸው አስቤ ነው ያደረኩት። ይሄንን እዚህ የሚተኙት የኩላሊት ታማሚዎች፣ ጠጠር ያለባቸው ታማሚዎች፣ በእድሜ ከፍ ሲሉ ደግሞ ፕሮስቴት የሚባል አለ። እነሱን ታማሚዎች ነው የምናደርገው። አንድ አመት ደግሞ የካንሰር ህሙማን ህፃናት ጋራ አብረን አሳልፈናል። እዚሁ አሉ። ከነሱ ጋር አብረን አሳልፍ ያለውኝ ለወደፊት እያሰፋሁት እያሰፋሁት መጥቼ ሁሉም ሆስፒታል ታማሚዎች በአንድ ቦታ ላይ የሚያከብሩትን መንገድ ከሆስፒታሉ ጋራ አብረን በመነጋገር ለማክበር ነው የምናስበው ለወደፊት። እጅግ በጣም ብዙ ምርቃት አለ። ያተረፍኩት እሱ ነው። በረከቱንም አይቼዋለሁ ከምርቃቱ ማለት ነው። የታማሚ ደስታ ወደር የለውም። ይሄ ነው ብዬ በቃላት የምገልጸው አይደለም። እጅግ የበዛ ስሜታቸው ደስተኞች ናቸው። ሲያዩት ይህን ራሱ እንደነገርኩ ያለው ፕሮግራም ላይ ፓኬጁን እንትን ሲሉ የሚያለቅስም ታካሚ አለ ከደስታ ብዛት ማለት ነው። እዚህ በሆስፒታል ደረጃ አይተን አናውቅም። ለመጀመሪያ ጊዜ ነው ብዙ ጊዜ የሚሉትና እውነትም ለመጀመሪያ ጊዜ ነው፣ እንደዚህ አልተለመደም። አስታማሚም እንደዛው እጅግ በጣም ደስተኛ ነው። ከበዓል ርቆ ቤተሰብ እያስታመመ ነው። ስታስታምም ብዙ የስነ ልቦና ጫና ይደርስብሃልና ይሄን እንደዚህ ስታገኘው ደግሞ መንፈስህ የስነ ልቦናህንም በደንብ እንትን ያደርጋል። እድን ይሆን ወይ፣ እሞት ይሆን ወይ፣ ተሽሎኝ ወደ ቤት ገባ ይሆን ወይ የሚል ነገር ብለው ነው የሚመጡትና እዚህ እንደዚህ አይነት ተስፋና ፍቅር ስትሰጣቸው እጅግ በጣም አሪፍ ይሆናል። ቤቴ ከማከብረው ይልቅ እኔ እዚህ አክብሬ ወደ ቤቴ ስሄድ ነው ትልቁ እርካታዬ ማለት ነው። ቤተሰቦቼ ሁለተኛ ላይ ነው። ለመጀመሪያ ቅድሚያ የምሰጣቸው ለታካሚዎቼ ነው። ታካሚዎቼን ካከበርኩ በኋላ ቤተሰቦቼ ጋር አከብራለሁ። ቤተሰቦቼም ይህን ነገር ተረድተው 6 ዓመት ሙሉ እንግዲህ እንደዚሁ አብረን ተጉዘናል ማለት ነው ከቤተሰቦቼ ጋር። አበባዮሽ እንጨፍራለን። አበባዮሽ እንጨፍረን እዚሁ ባለሙያው ነው የሚጨፍረው። ባለሙያው አንድ ላይ ሆነን እንጨፍርና ዋናው ዓላማ የተገኘው ብር መድኃኒት ላጡ፣ መግዣ ላጡ፣ ዳይፐር ለሚያስፈልጋቸው ለእንደሱ ነው የምናደርገው። የዘንድሮ ደግሞ ለየት የሚያደርገው የኛው staff ኣችን ናት። በስራ ላይ ያለች የ hip dislocation ነው ደርሶባት ጉዳት ደርሶባትና መሳሪያው ስለሌለ ውጭ ስለምትታከም የእሱን የአበባዮሽ የጨፈርንበትን ብር በ staff ኡ ስም ለእሷ ማሟያ እናደርግላታለን ማለት ነው።